ይስጥልኝ፣ እንደምን ዋልክ?
አብሮ ይስጥልን። ሰላም ውለሃል?
አለን ይመስገን አምላክ። ምንድን ነው ያጋጠማችሁ?
ያው በመኪና አደጋ አባታችን ገባ ዓርብ ዕለት ጠዋት።
እሺ።
ፖሊሶች ነበሩ ያስገቡት። እኛም እዚህ መግባቱን አረጋግጠን ምናምን ተመልሰን ሄደን ውጭ ልጆች ምናምን ስለነበሯቸው እነሱ እስከሚመጡ ድረስ አስክሬኑን ሆስፒታል እናቆያለን ብለን በተቀጠርነው ቅዳሜ ጠዋት 4:30 ላይ ድረሱ ብለውን ነበር እዚህ አቤት ሆስፒታል። እዛ ሄደን ስንሄድ ማቆያ ስላለን እዚሁ ለምን አታቆዩትም አሉ። እሺ አልን። ማቆያ ካላችሁ እኛ የምንወስደው የምንፈልገው እሁድ ከ8 ሰዓት እስከ 9 ሰዓት ባለው ጊዜ ውስጥ ነው የምንወስደው አስክሬኑ። የዛ ጊዜ እናንተ እሑድ ትሰራላችሁ ወይ እናገኛችኋለን ወይ? ሁለተኛ ምንድን ነው የምትሰጡን ወረቀት ወይ receipt ነገር አለ ወይ? የምንከፍለው ስንት ነው ምናምን ብለን ጠየቅናቸው። ይህንን information ስንጠይቃቸው ምንም ችግር የለውም፣ በምትመጡት ሰዓት በፈለጋችሁ ሰዓት በዛ ሰዓት ኑ፣ የምትከፍሉትም ገንዘብ ብዙ አይደለም፣ እኛንም ታገኙናላችሁ፣ እንሰራለን አሉን። ሄደን በዛ ባልነው ሰዓት ትላንትና ስንመጣ የእኛ አስክሬን አልነበረም።
እሺ።
ያው አስክሬን እያወጡ ይሄ ነው ወይ ይሄ ነው ወይ እያሉ ያሳዩን ነበር። ምንም በጣም የተዝረከረከ አሰራር ነበር የሚሰሩት። እኔ ራሱ ከሶስት በላይ አስክሬን የሚቀመጥበት ፍሪጅ ውስጥ ገብቼ እስኪ ምረጥ እያሉኝ ሁሉ ያንን ሁሉ check ያደረኩበት ሁኔታ አለ። አባታችን እዛ ውስጥ አልነበረም። በኋላ እነሱ የተጠራጠሩት ነገር ነበር። በስም መቀያየር ምክንያት እኛ አባት ላይ ተፈርሞ ወጥቷል። ፈርመው ወጥተዋል። ከዛ በኋላ እነዛ ሰዎች የእነሱን አስክሬን ጥለው የእኛን አባት አስክሬን ወስደው ምስራቀ ፀሐይ ገብርኤል እዛ ወስደው ቀብረውታል። በኋላ ይሄንን ሲያሳዩን የኛ አይደለም አለን። ከእንደገና ለእነዛ ሰዎች ተደወለላቸው፣ መጡ። መጥተው እዚህ ሲያዩ የእነሱ አስክሬን እዚህ እንዳለ አረጋገጡ። ያለው process ይሄ ነው እና ያው ተጨማሪ ያለው ነገር ከእንደገና አስክሬኑን ለመቀያየር ያለ process ነው እና እስኪ ቀጣዩን ደግሞ የሚነግርህ አለ፣ እሱ ይንገሪ ከዚህ የሚቀጥለውን process።
እሺ እሺ።
እሺ።
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ ጌታዬ። በተጨማሪ ለመግለጽ በዚህ በአቤት ሆስፒታል የተፈጠረው ትልቅ የአስክሬን መቀያየር ጉዳይ በጣም የሚያሳዝን ሆኖ ነው ያገኘነው እና የተቀበረው ያው እንደተባለ ዛሬ ከቤተሰብ ተሰባስበን ቀጥታ ስንመጣ አዎ እዛ እንግዲህ ምስራቀ ፀሐይ የዚህ አስክሬን ቀጥታ ይዘን ሄደን ከእነሱ ጋር አብረን በጋራ ይዘን ሄደን ገና የእነሱን አስክሬን ተቆፍሮ ያው ለቡ አስተዳደር አካባቢ በቀጥታ እንደገና የውበት ማስተዳደር ከዛ ቃል በቀጥታ ደብዳቤ ተይዞ ዶክተሩ ከኛ ጋር ሄደው እንደገና ያን ክፍል የፋይል ቁጥር ሁሉ ትክክል መሆኑ የሞቱት ሰው አቶ ኃይለማርያም ያው የሚባሉት አሁን ስልኩን ሌሎች ይነግሯቸዋል።
እሺ።
የነዛ ማስታወሻ ስልክ እንሰጣቸዋለን። አስክሬኑ ከዛ እንግዲህ አውጥተን የኛው አሁን ወደ ሆስፒታል መልሰን የእነሱ ደግሞ እዛ ቦታ በጣም በሚያሳዝን እንደገና እዛ ውስጥ ተቀብሯል። የእነሱ የእኛን እንግዲህ አሁን ያለው ያው ገና አስክሬኑም ያው ትክክል መሆኑን አሁን ማጣርተን ነው ገና የምናየው።
አዎ እንዳገባኝ ከሆነ አስከሬኑ ተሳስቶ እነዛ ወስደው ቀብረዋል፣ ፍታት አስደርገው
አሁን አጣርተናል ትክክል የእኛን አባት
የእናንተን አባት።
ወስደው ቀብረዋል።
አዎ አሁን እናንተ ደግሞ ያያችሁት አስክሬን እናንተ ስላልሆነ የእነሱን አባት አስክሬን አሁን እነሱም ሊወስዱ።
እነሱ ደግሞ አዎ በአድራሻ ተደወለላቸው፣ መጡ ሆስፒታል፣ በአድራሻ ተጣራ።
አዎ
ዛሬ ፖሊስ ጭምር አብሯል። የአዲስ አበባ ፖሊስ ቆሞ ደብዳቤ ደርሶታል። ሆስፒታሉ በራሳችን ስህተት ነው ብሎ ደብዳቤ ጽፏል። ለአዲስ አበባ ፖሊስ ግልባጭ አድርጎታል። አሁን ደግሞ ለለቡ ለቀብር ቦታ ራሱ ደብዳቤ ጽፏል ዶክተሩ አስክሬኑ እንደገና እንዲወጣ ማለት ነው።
ትንሽ ያሳዝናል።
ስለዚህ አስክሬኑ እንዲወጣ
አይዟችሁ። አንዳንዴ እንዲህ አይነት ነገሮች በሀዘን ላይ ሀዘን ነው የሚፈጥሩትና
አዎ፣ ምክንያቱም ይሄ መማርም የሚገባ አሁን እንደምንሰማው ከዚህ በፊት የጾታ ልዩነት ራሱ ይሄ በዚህ ቦታ አካባቢ ተከስቷል የተባለው አሁን ሳጥን ገና በእኛ ኃላፊነት እያሉ ራሳቸው ሳጥን የሆስፒታሉ በእኛ እንግዛላቸው ብሎ በራሱ ሳጥን እየገዛ ነው። እያታለሉ እያታለሉ። ይሄ እኮ ግልጽ ሳጥን እንግዛ፣ መኪና እኛ አስክሬን እናድርግ፣ ይህን በራሳችን ስህተት ነው ብሎ ደብዳቤ የጻፉበት ሁሉ አለ ኮፒ። ከውጭ ሀገር ገና ተንጋግቶ ከተለያየ ሀገሮች መጥተው አሁን እስካሁን ድረስ ታሪኩን አልሰሙም። ታሪክ ልጆቹ
አይ አትንገሯቸው። ምን ይነገራል? ይሄ ይከብዳል እኮ።
እንደገና የዛኛው ቤት ስልኩን እንስጣቸው በዛ በኩል ያሉት
አሁን እነዛ የቀበሩት ሰዎችም እንግዲህ ሰልስት አወጥተው ነበር። እንደገና ሀዘን ሊቀመጡ ነው።
አውጥተው ዛሬ እንደገና እንደ አዲስ ገና አሁን አብረን የቀበር ነው በጋራ አብረን በጋራ ሄደን ፖሊስ ባለበት የዛ የለቡ የውበት መናፈሻ ተወካይ ባለበት ማህደሩ ቁጥሩ ታይቶ ወደ እናንተ ያደረግነው
በጣም ያሳዝናል። ምንም ችግር የለም። እኛም እነሱ ጋር ደወል አድርገን
Okay አቶ ሰፊ እንግዲህ ይሄን በቀላል ነገር አለም እናንተ ነው የመጀመሪያ የሰማችሁት። ይሄ ትልቅ መማሪያ መደረግ እንዳለበት ነው።
እግዚአብሔር ያጽናችሁ ብለናል። የሆነውን ሁሉ እንናገራለን። አይዟችሁ።
እሺ እኔ ጌታ፣ እሺ እናመሰግናለን። እሺ።
ከላይ የሰማችሁት በሬሳ መቀያየር ምክንያት የተቀበረ አስክሬን አውጥተው ለመቀበር ዛሬ የተገደዱትን ቤተሰቦች ነበር። እስኪ ደግሞ የቀበሩትን አስከሬን አውጥተው ሰጥተው የእነሱን ደግሞ እንደ አዲስ በሰልስቱ ለመቀበር ወደ ተገደዱት ቤተሰቦች ደግሞ ደወል ላድርግ። የሆነውን ነገር ሰምተን የደወልነው እና ምንድን ነው
ይኸውልህ ለእኔ የአክስቴ ባል ነው። አሁን ልጁም አጠገብ ያለች አብረን ነው የምናወራ። የተፈጠረው በመኪና አደጋ ጠዋቱ መጥቶ ያው የነሱ የአክስቴ ባል ነው። አደጋ ይደርሳል። እዚህ እኛ ጀሞ 1 ነው፣ ጀሞ 3 ላይ ነው አደጋው የሆነው። ፍሬን ተበጥሶበት ነው እና ያው ሌላ አደጋ ላለመፍጠር እሱ ሰዎችን ለማዳን በወሰደው እንትን ራሱ ህይወቱ አልፏል ማለት ነው። ከአንበሳ ባንትን ጋር አጋጭቶ ነው ያቆመው እና ያው ልጆች ተጠሩ። ያሉት ልጆች ናቸው። ባለቤቱ 7 ዓመቷ ነው ከሞተች። ልጆች ደንግጠው እዛ ቦታ ይደርሳሉ። ልጅ እንደምታውቀው ድንጋጤም አለ። ሬሳ አይተው አያውቁም። እዛ ላይ ሲወድቁ ሲነሱ ያው ፖሊስ ነው የሚያነሳው። ሬሳውን ሞቷል ሲደርሱ አሉ። ተነስቶ ይሄዳል። ለዘመድ ይደውላሉ፣ እንመጣለን። ያው እንደምታውቀው በባህላችን ተሰባስበን ሆስፒታል ነው ነገ ነው የሚሰጣችሁ ተባልን። ሆስፒታል ገብቷል። ያው መሞቱን አረጋግጠን ዘመድን እየተቀበልን ቤታችን ተቀመጥን። በማግስቱ ሬሳ ያው እንደምታውቀው ሊያመጡ ሄዱ፣ አመጡ። ከመጡ በኋላ ዓርብ ዕለት ነው ይሄ የሆነው አደጋ። ቅዳሜ ዕለት ሬሳው መጣ። 6 ሰዓት ላይ ሰጡት። 9 ሰዓት ነበር ቀብራችንን የሚያስተካክለው። 9 ሰዓት ላይ ለቀብር ሄደን ባለው በሃይማኖታችን ያው ቤቱን ፍታት ሲፈታን የቆየው ሬሳ እስከሚመጣ ሬሳውም ሲመጣ ቤት ውስጥ አባቶቻችን ፈተው አስክሬኑን በሰላም ወስደን አሳረፍን። እኛ እንግዲህ ስንጮህ የነበረ የራሳችን ሬሳ ነው ብለን ነው ስርዓትም ስናደርግ አባቶችንም ጠርተን የሚከናወኑ ስናከናውን የነበረው የምናውቀው ነገር የለም። ተቀብሮ ትላንትና ይደወላል በማግስቱ ማለት ነው። ዛሬ ሶስተኛ ቀኑ ነው። ከኔ ጋር ነው አይደል ሰይፉዬ?
አዎ እሰማለሁ።
በጣም ጥሩ። እና እኛ ይደወልልናል። አስክሬኑ ሄዶ ያወጡት የእህቶቻችን ባሎች ነበሩ። ያው ካለ መቼም ልጆቹ በዛን ሰዓት አስክሬን ሊያመጡ አይሄዱም። ሰው እንደሚሯሯጠው የአንዱ የእህታችን የሟቹ የልጁ ባለቤት ነው። አንዱም የአንደኛዋ ጓደኛ ነው። ተነስተው ይሄዳሉ። ያለውን process አከናውነው ተሯሩጠው ይሄን አድርጉ ይሄን አድርጉ የሚባለውን ነገር እያከናወኑ ኑ ሬሳችሁን እዩ አሉ። ሳጥን ይዛችሁ ነው አሉ። ሳጥን ይዘው ያሳያሉ። ልጁን ማለት ሟቹ ማለት ነው። ልጆቹ ቤተሰብ ናቸው። አንዱም የልጃቸው ሚስት ነው፣ አንዱም የልጁ ጓደኛ ነው። ሁሉንም ያውቃል። ይኸው አሉ። አዩ አስክሬኑ በትክክል አቶ ኃይሌ ናቸው። አዎ ይሄ ነው የኛ ሬሳ ይላሉ። ውጡ በቃ ሳጥኑን እናስቀምጡና ሳጥናችሁን ስጡንና ውጡ ይሏቸዋል። እነዚህም ልጆች ያው ቤተሰብ ናቸው። የተላቀሱ ወጥተው ደጅ ይጠብቃሉ። ሬሳውን ከተው ይሰጡናል በሚል ተሰጣቸው። ሬሳ ይዘው መጡ።
አይተዋል። ከመሰጠቱ በፊት አይተው ነበረ።
Of course አይተዋል። ከመሰጠቱ በፊት አስክሬን ያው ገብተህ የለ።
ታዲያ ስህተቱ እንዴት ተፈጠረ አልገባኝም።
እንግዲህ እኛም እኮ ግራ የገባን ይሄ ነው። ስህተቱን አንዴ ስማቸው ተማስሎብን ነው ይላሉ። መስፍንን ሬሳውን ይዞ እንዲሄዱላ ነበር የገፋፉት። ይገርምሃል። አቶ መስፍን የሚሉት የሰውየው የሟቹ እንደኛው እሱም የአክስቴ ባለቤት ናቸው። ሟቹ ነው የሚለው ልክ ነው፣ የአክስቴ ባል እንደሆነው ማለት ነው። እሱም የሚለው እንደተረዳኸው ባጭሩ አስክሬኑን ራሱ እሱን ራሱ ጥፋታቸውን ለመሸፈን ያደረጉትን ነገር ከራሱ መስማት ትችላለህ ካልሰማ በድጋሚ ይዞ እንዲሄድ የኛን የአቶ ኃይሌን አስክሬን ለሱ ነው። ሰው እኮ ሲሞት ይቀያየራል፣ ይዘህ ሂድ ብለው በዚህ ትላንት ራሱ በጣም እሱ እየተበሳጨ ነው የነገረን ያለው ነገር ይሄ ነው። ስለዚህ እነሱ እንግዲህ ይኸውልህ ያንን እንትን ብለው ከጥንቃቄ ጉድለት ይሄ በቃ ወንድሜ እኛ እንደምንረዳው የጥንቃቄ ጉድለት ነው። ምክንያቱም እዛ ያው እንደ ጉድ ነው ሬሳ። እኔ አልገባሁም። አሁን ሄደን ስናወጣ እንኳን በቃ በድንጋጤ ነው የወጡት። ተደርድረዋል አሉ ሬሳ አንዱ ከአንዱ ይደበላለቅባቸዋል። ምን ጨነቃቸው? በቃ
ግን የስም መመሳሰል አለ አሁን በሁለቱ መሀል።
በፍጹም መጀመሪያ ስም ተመሳስሎብን ብለው ሲቀጥፉ ነበር ትላንትና። ኃይለ ሚካኤል ዘሚካኤል ነው የኛ የአክስቴ ባል ሟቹ፣ የነዛ ደግሞ ወልደ ማንጥሴ ነው። እንደው ምን ያገናኘዋል? የስም ስህተት ራሱ ልትል አትችልም።
አሁን ስለዚህ እናንተ ሰልስት ላይ እንደገና ትኩስ ለቅሶ ሊሆን ነው ማለት ነው።
እኛ ማታ ለልጆቹ ምን እንጀራ ሬሳ። አዎ አዎ አዎ፣ ትናንትና ሲደወል እነዚሁ አስክሬኑን ያመጡ የልጆቹ ባልተቤት አንዱ ባለቤት ነው የአስክሬን ተረካቢዎች፣ አንደኛው ደግሞ የአንደኛው ጓደኛ ነው። ተያይዘው ተደውለው ሲጠሩ ተደነጋግጠው እነሱ ራሳቸውን አያውቁም። እዛ ወድቀው እነሱ ለዘመዶቻቸው ደውለው እኛ እዚህ ምንም አናውቀው ነገር የለም እስከምሽቱ ድረስ እነሱ ከተጠሩበት ከሰዓት ጀምሮ እዛ ከዛኛው ቤተሰብ ጋር ሲሯሯጡ አንዴ ጋዜጠኛ አንዴ ፖሊስ ሲሉ እዛ ሲዋከቡ አምሽተው በቃ ግራ ሲገባቸው ማታ ላይ ለኛ ይደውላሉ። ሲደውሉ ምንም መሽቷል፣ ከዚህ ተያይዘን ተነስተን ሄድን። አንዷን ልጅ ይዘን ማየትና ማወቅ ስላለባት ተሸፍኖ የሚሰራ ነገር ስለሌለ አንዷን ትንሽ አረጋግተን ይዘን ሄድን። አራት ልጆችን ደብቀን አንዷን ይዘን ሄድን። ሄደን እዛ ስንደርስ መግባት አይቻልም፣ አሁን መሽቷል ተባለ። ምንም የምንሰራው ነገር የለም ተባለ። ከሟች ከነዛ ቤተሰቦች ጋር እኛ ተነጋግረን ወደ solution ኑ እንሄድ፣ እናንተም እኛም ተጎጂ ነን፣ እነሱን መሆን ያለበትን መስመር አስይዘን የሚል እነሱን መልቀቅ የለብንም። ይሄ ስህተት በእኛ ብቻ ሳይሆን ከዚህ በፊትም ተሰርቶ ሊሆን ይችላል። ይሄ ደግሞ ትልቅ በደል ነው። ስለዚህ ማድረግ ያለብንም በኋላ እናደርጋለን። አሁን ቅድሚያ የሰው ልጅ ክቡር ነውና ያም ያለ ቦታው የተቀበረው ወጥቶ ይሄኛውም በእንትን ያለው የኛ አስክሬን ደግሞ ያልቀበር ነው የተቀመጠውን እኛም ወደዛ አድርገን እነሱም እኛ የቀበርነውን አውጥተው በሰላም እንድናደርግ እኛ ጨርሰን ያው ነገሩ እንዳለ ማለት ነው። ሆስፒታሉ ከመጠየቅ አይድንም፣ ግን ያለውን process ማካሄድ አለብን። እኛ ሁለት ተጎጂ መሆን አንችልም።
እንግዲህ እግዚአብሔር ያጽናችሁ። ሌላ ምንም አንልም። ነገሩ ለሌላውም ትምህርት ይሆናል ብዬ ነው። ከሀዘን ላይ ስላስነሳሁት በጣም ይቅርታ። መልካም ቀን ብያለሁ።
አሜን። ሰይፉ፣ እንግዲህ ይሄው ነው ያለው ነገር በእኛ በኩል። እግዚአብሔር ይስጥልን።